በሀገሪቱ በአርሶ አደሩ አካባቢ የሚስተዋለውን የግብዓት እንዲሁም የፋይናንስ እጥረት ለመቅረፍ ሳፋሪኮም ኢትዮጵያ ከተለያዩ ድርጅቶች ጋር በመቀናጀት Green Agro Solution ፕሮጀክት በመቅረጽ በሲዳማ ክልል በሁለት ወረዳዎች ላይ የሙከራ ስራ ተሰርቷል። በተሰራው ስራም ውጤት መምጣቱን ባለድርሻ አካላቱ በጢጢቾ ወረዳ የመስክ ምልከታ አድርገው ተመልክተዋል። በፕሮጀክቱ አርሶ አደሮቹ የብድርና የግብዓት አቅርቦት እንዲሁም መሰል ድጋፎች ይደረጉላቸዋል። በዚሁም ተጠቃሚ የሆኑ አርሶ አደሮቹም ከዚህ ቀደም የነበረውን የፋይናንስ እጥረት ችግር እንደቀረፈላቸው በመስክ ምልከታው ወቅት ተናግረዋል።
ድሮ እኔ እቅዴው 1 ሄክታር ነው ብዬ ከወጣ ብሩ ችግር ግማሽ ሄክታር አንድ ጥማድ ብቻ ሰርቼ እቅዱ ግቢ አይወጣም። አሁን ግን በዩሪያም በኤንፒኤስም እህልም ወይም ስንዴም ሁሉም ነገር እንሰጣለን። እናንተ አሁን ሰርታችሁ ትመልሳላችሁ፣ እህል ከደረሰ በኋላ ትመልሳላችሁ እያሉ መጡ። የዚህ ድርጅት በጣም አመሰግንና በቃ ስራ ውስጥ ነው ገባው። ጌታ የፈቀደ 10 ኩንታል በላይ ያገኛል ብዬ ይገምታል።
Umisenni haadhe abbite hasiisannoricho madaabbara, gide, gibaate baala haadhe abbite.
ይሄ ድርጅት ከመምጣቱ በፊት ቤት ያሉትን ንብረቶቻችንን ሽጠን ወይም ከብት ካለን ከብት ሽጠን ነው ተጠቃሚ የምንሆነው ነበርና አሁን ላይ ግብዓት ሙሉ አቅርቦልን ሙሉ ግብዓት ተጠቅመን ነው እየሰራን ያለ ነው። ከዚህ የተሻለ በፊት አሁን ሙሉ ግብዓት ለመጠቀም አቅም ያንሰን ነበር። አሁን ግን ሙሉን ግብዓት ተጠቅመን እንድንሰራ አግዞናል።
ሳፋሪኮም ከቴሌኮም አገልግሎቱ ባሻገር በግብርናው ዘርፍ አርሶ አደሩ ዲጂታል ቴክኖሎጂን በመጠቀም የብድር አገልግሎት በኤምፔሳ በኩል እንዲያገኙ እየሰራ መሆኑን በሳፋሪኮም የቢዝነስ ስትራቴጂ ስራ አስፈጻሚ ወይዘሪት ቤተልሔም ታምሩ የገለጹ ሲሆን፣ እንደ ጅማሮ በሲዳማ ክልል የተሰራው ስራ በቀጣይ በሀገሪቱ የተለያዩ አካባቢዎች በስፋት ተግባራዊ እንደሚደረግ ተናግረዋል።
ይሄ ፕሮጀክት አርሶ አደሮችን እንዴት አድርገን በ digital financial access፣ በ digital inclusion እንትን ለማካተት ነው። ይሄ እንዳልኩኝ ፓይለት ስለሆነ በትንሽ ነው የጀመርነው። Successful ሲሆን scale up የማድረግ ሀሳባችን ከሲዳማም ክልል ወጣ ብለን ሌላም ክልሎች ላይ ነው። አርሶ አደሮችን በ digital inclusion እንትን የረዳ ነው። ብድር ሲያገኙ እንዴት አድርገው ያንን ብድር በዲጂታል መንገድ በኤምፔሳ መጠቀም እንደሚችሉ እና አቅሙም ይኖረናል። ይሄ successful ሆኖ በሚቀጥለው ዙር እያቀድን ነው፣ ሀሳብ አለን ለመቀጠል።
በፕሮጀክቱ የተሰሩ ስራዎችን ምልከታ ያደረጉት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ለገሰ አንኪሶ ፕሮጀክቱ የአርሶ አደሩን ችግር የሚፈታ ትልቅ እድል መሆኑን ገልጸዋል።
ይሄ የገጠሩን ፋይናንስ ወይንም የገጠሩን ማህበረሰብ ፋይናንስ የማድረግና access ማድረግ ትልቅ እድል እንደሆነ አይተናል። ብዙ ጊዜ በተለያዩ ያው season ኦች ላይ እርሻ ስንዘራ ወይም አዝመራ ሰዓት ላይ የምንቸገራቸው ዋና ነገሮች የግብአት ብር ማግኘትና አርሶ አደሩ በራሱ ነው የሚገዛው። በራሱ ሲገዛ ደግሞ በወቅቱ አይገዛም። በወቅቱ ገንዘብ አግኝቶ የመዝራት ሁኔታዎች በጣም የሚያስቸግሩ ነበሩ። እነዛ ችግሩን የሚቀርፍ በመሆኑ ትልቅ እድል።
በቀጣይም በሌሎች አካባቢዎች ላይም በሰፊው እንደሚሰራም አቶ ለገሰ ተናግረዋል።
ቀጣይ ይህንን ተሞክሮ ወስደን በብዙዎቹ ጋር access አድርገን ብድር እንዲያገኙ አድርገን ለመስራት ሁላችንም ተባብረን የምንሰራ ይሆናል። ይህንን ስንሰራ አሁን ዛሬ ላይ ያየናቸው የጃይካ ተወካዮች አሉ። ሳፋሪኮም አለ። ሳፋሪኮም ምንድነው የሚያደርገው? እዚህ አካባቢ ያለውን የሜትሮሎጂ ሁኔታን በስልካቸው እንዲደርሳቸው ይደረጋል። ያው በዛ በፕሮጀክቱ አማካኝነት ለእርሻ የሚባል አርሶ አደሩ ቀጥታ ስልክ ደውሎ የሚያገኙበት ሁኔታዎች አሉና እነዚህን facilitate ለማድረግ ዛሬ ላይ ሳፋሪኮም ከኛ ጋር እየጎበኘ ነው ያለው።